በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በለምጻሙ ስምዖን ቤት ሳለ አይሁድ በሊቃነ ካህናቱ በቀያፋ ግቢ ውስጥ ተሰብስበው በጌታ ሞት ላይ ሲመክሩ፣ መድኃኒታችን ግን በቢታንያ በስምዖን ቤት እራት ግብዣ ተቀምጦ ነበር። ወንጌላዊው ቅዱስ ማቴዎስ ጌታ እራት የተጠራበት ቤት ባለቤት ለምጻሙ ስምዖን እንደሆነ ይናገራል። ጸሐፊው ስለምን ይህንን ሰው ስምዖን ብቻ ብሎ አልጠራውም? ለምጻሙ የሚለው ገላጭ ቃል መጠቀም ለምን አስፈለገው? በእርግጥ ስምዖን በለምጽ ንዳድ የተያዘና በአይሁድ ዘንድም እንደረከሰ እንደ በደለኛ ተቆጥሮ የሚገለል ብቸኛ ሰው ነበር። ይሁን እንጂ አሁን ግን ጌታ ከሐዋርያቱ ጋር ሆኖ በእርሱ ቤት ለእራት በተቀመጠ ጊዜ ቅዱስ ጄሮም እንደሚናገረው ይህ ሰው ካለበት ለምጽ ሁሉ ነጽቶ ነበር። ታዲያ ወንጌላዊው ስለምን ከለምጹ የነጻውን ሰው ስምዖን ለምጻሙ ሲል ጠራው? ይህ ያለ ምክንያት አልሆነም። ጌታችን በስምዖን ቤት ለራት ተቀምጦ ሳለ የሚፈጸም ቀጣይ ወሳኝ ታሪክ ስላለ ለምጻሙ የሚለው ገላጭ ለዚያ መግቢያ የሚሆን ወሳኝ ቃል ነበረ። ቀጥሎ የምናገኘው ታሪክ አንዲት በኃጢአት የተመረረችና ነፍሷ የጎሰቆለችባት ሴት መንፈሳዊ ምሕረት ፈልጋ ጌታችን ወዳለበት መምጣቷና የያዘችውን እጅግ ውድ የሆነውን ሽቶ ከፍታ በጌታ በራሱና በእግሮቹ ላይ ማፍሰሷን የሚናገር ነው። ይህቺ ሴት ቀድሞ በዝሙት ትኖር የነበረች ብትሆንም ዛሬ ግን የሽቱና የእንባ መባ ይዛ ወደ ክርስቶስ ቀርባለች። በዘመኑ ብዙዎች ያስጨንቃቸውና የክርስቶስን መድኃኒትነት ይፈልጉት የነበሩት ለሥጋዊ ሕመማቸው ነበር። ምንም የሥጋ ሕመም የሌለባት ይህቺ ሴት ግን ባልተለመደ ሁኔታ የነፍሷን ሕመም ኃጢአት በምሕረት መድኃኒትነት ለመሻር ወደ ጌታችን ስትሮጥ መጣች። ይህም ሥራዋ እጅግ በጣም የምትደነቅ መንፈሳዊ ሴት ያደርጋታል። በዚህ ወንጌል የተጠቀሰችው ባለ ታሪክ ትሠራ የነበረችው ሥራ በሁሉ ዘንድ አስነዋሪ የነበረውን እንኳን በአምላክ ፊት ቀርቶ በሰው ፊት እንኳ ቀና ብሎ የማያስቆመውን ዝሙት ነበር። ታዲያ ወደ ክርስቶስ ለመምጣት ድፍረት የሰጣት ነገር ምንድን ነው? እንዴት ወደ መድኃኔ ዓለም ቀርባ ማረኝ ለማለት በቃች ካልን መልሱ ቀላል ነው። ጌታ በለምጻሙ ስምዖን ቤት እንደተገኘ አይታ ነው። ክርስቶስ ራሳቸውን ከሚያመጻድቁ ፈሪሳውያን መካከል በአንዱ ቤት ተገኝቶ ቢሆን ኖሮ ባለሽቶዋ ማርያም ድፍረት አግኝታ ወደ እርሱ ባልመጣች ነበር። ነገር ግን አሁን ሰዎች እንደ ርኩስና በደለኛ ቆጥረው ያገለሉት የነበረው ስምዖን ቤት ነውሩን ሁሉ አስወግዶለት አብሮት ለእራት እንደተቀመጠ ስላየች የሚበዛውን ድካሜን አይቶ የበለጠ ይራራልኝ እንደሆነ እንጂ ለእርሱ ያደረገውን ቸርነት ለእኔም አይነሳኝም ብላ በተስፋ ወደ ፈጣሪዋ ገሰገሰች። እጅግ የሚያስደንቅ ተስፋ ነው። ዛሬም መድኃኔዓለም ክርስቶስ በለምጻሙ ስምዖን ቤት አለ። ስለዚህ አይሰማኝ ይሆን የሚለውን ጥርጣሬያችንን ትተን ወገባችንን ያጎበጠውን ኃጢአት በንስሐ ከእግሩ ስር ለማራገፍ ፈጥነን ወደ እርሱ እንቅረብ። በለምጻሙ ስምዖን ቤት ለእራት የተቀመጠ አምላክ በፍጹም ጸጸት ብንመለስ የእኛንም ቤት ወይም ሰውነት አይንቅም። ይልቅ ሳይረፍድ ቶሎ ሄደን እግሮቹ ስር እንውደቅ። ለማርያም ትፍረት መመለስ ቀድማ ከጌታ ስር ቁጭ ብላ የተማረችው ትምህርትም አስተዋጽኦ እንዳለው ካለመዘንጋት ጋር የተጻፈ በዲያቆን አቤል ካሳሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።